አሁን ወቅቱ የጾም ወቅት ስለሆነ ብዙ ተምራችኋል፣ እርግጠኛ ነኝ። ግን የምናነሳው አሁን ጾሙን በተመለከተ ይሆናል። ከኔ ጋር የምንቆየው በእንተ ጾም ወይም ስለ ጾም ነው የምንማማረው። ርዕሱ ስለ ጾም፣ አንድ ርዕስ መምዘዝ ስላልፈለኩ አጠቃላይ ስለ ጾም ነው የምንነጋገረው ባለን ጥቂት ደቂቃ። ከመጽሐፍ ቅዱስ ባሻገር የቤተክርስቲያናችን የሕግ የስርዓት መጽሐፍቶች ስለ ጾም ብዙ ይናገራሉ። መጽሐፍ ቅዱሱን መነሻ አድርገው ማለት ነው። ጾም ያስፈልጋል አያስፈልግም የሚለውን አታካራ እዚህ አሁን አላመጣም። ምክንያቱም እኛ ሁላችንም የጾምን አስፈላጊነት ስለምናምን ተቀበለን እየጾምን ያለን ተብሎ ስለሚገመት፣ አንዳንድ ጥቃቅን ምክንያት ያላቸው ሰዎች አሉ። በኋላ ላይ እንመጣበታለን። አጠቃላይ ጾምን በተመለከተ ሶስት ምዕራፎች አሉት ጾም ማለት ነው። የመጀመሪያው ምዕራፍ ጾም ከመግባቱ በፊት ያለው ምዕራፍ ነው። ሁለተኛው ምዕራፍ ወይም ክፍል በጾሙ ጊዜ እየጾምን ያለው የጾም ክፍል ወይም ምዕራፍ ነው። ሶስተኛው ከጾም በኋላ ያለው ደግሞ ጊዜ ነው። ይህን ሊቃውንቱ ቅድመ ጾም፣ ጊዜ ጾምና ድህረ ጾም ብለው በሶስት ይከፍሉታል። አሁን ሁለቱ አሁን አናንሳው። ከጾም በፊት የሚደረጉ ጉዳዮች አሉ። አሁን አልፏል፣ እሱን አላንሳው። ከጾም በኋላ የምናደርጋቸው ነገሮች አሉ፣ እሱ ገና ነው። ምናልባት በተወሰነ ደረጃ ሁለቱ አመላክቼ ማለፍ ይችላል። ለምሳሌ ከጾም በፊት ብዙዎቻችን በተንሻፈፈ ወይም በተንጋደለ መልኩ እናየዋለን እንጂ ቤተክርስቲያናችን ማንኛውንም አጽዋማት ስትቀበል ከረቡዕና ከዓርብ በስተቀር እነሱም ቢሆኑ ዝግጅት አላቸው። ሁላችንም እንደምናውቀው አሁን ልምድ አድርገናል እንጂ ከጾም በፊት ያሉት ሳምንታት፣ ከጾም በፊት ያሉት ዕለታት ቅበላ ተብሎ ይጠራል፣ ወይም ጾሙን የመቀበል ስርዓት ይፈጸማል። ቅበላ ነው አሉ። እኛ ብዙ ጊዜ ዋዜማ ብለን ነው ቅበላ የምንለው። እስከ ሌሊቱ 6 ሰዓት ድረስ መብላት ይፈቀዳል የሚለውን ይዘን ዝም ብሎ መብላት ከመብላት ጋር በተገናኘ ነው። ዛሬ ቅበላ ነው ጋብዘኝ ነው የሚመስለው። ቅበላን ከምግብ ጋር ብቻ ነው የምናገናኝ፣ ግን እንደዚህ አይደለም የሚመስለው። ቅበላ ማለት ቃሉ ራሱ ማለት መቀበል፣ የአቀባበል ዝግጅት፣ የአቀባበል መርሃ ግብር ማለት ነው። ስለዚህ ከጾም ጋር በተገናኘ ቅበላ ሲባል ማንን ነው የምንቀበለው ማለት ነው? ማንን ነው የምንቀበለው? ጾሙ ከጾም ጋር ሲገናኝ ቅበላ ለጾሙ የሚደረግ አቀባበል ነው። እኛ ግን ለምንሸኘው ነው ቅበላ ማለት። በቅበላ ከሚሸኘው ጋር ነው ግብግብ የምንገጥመው ማለት ነው። ስጋ በጾም አይበላም፣ ግን በቅበላ ብዙ ሰው ግብግብ ይገጥማል ከሱ ጋር። ቅበላ ነው ስሙ፣ ግን እኛ አሸኛኘት ነው እያደረግን ያለነው። የሩቅ ምስራቅ ማለት የምስራቅ አብያተ ክርስቲያናትን ጨምሮ፣ ሩሲያን ጨምሮ፣ የራሽያን ቤተክርስቲያን ጨምሮ አንዳንድ አብያተ ክርስቲያናት በዓለም ላይ ማለት የጾም ወቅትን ሲቀበሉ ጾሙ ከመግባቱ በፊት ያሉት ዕለታት እስከ አንድ ሳምንት ማለት ነው ምግብ የሚመገቧቸውን ምግቦች፣ በጾም ጊዜ የሚመገቧቸውን ምግቦች የሚለማመዱባቸው ሳምንታት፣ በጾም ጊዜ የሚመገቡ ምግቦችን የሚለማመዱበት ማለት ነው። ከፍስክ ምግብ ቀስ በቀስ ራሳቸውን የሚያገሉበት፣ አንድ ሳምንት ሲቀር ጾሙን አቀባበል የሚያደርጉለት በምግብ ቢሆን እንኳን ማለት። ግን በቤተክርስቲያናችን ቅበላ ማለት አንደኛ ሰው ከንስሐ አባቱ ጋር የሚገናኝበት፣ የቀማውን የሚመልስበት፣ የበደለውን የሚክስበት፣ ከተጣላው ጋር የሚታረቅበት፣ ለካህኑ ኃጢአቱን ተናግሮ አሁን ጾም ሊገባ ነው፣ እንዴት ነው መጾም ያለብን? ከስንት ሰዓት ነው መጾም ያለብን? የት ነው ማስቀደስ ያለብን? እንዴት ነው ቅዱስ ሥጋውና ክቡር ደሙ መቀበል ያለብን? ካህኑ የልጁን ሁኔታ ስለሚያውቅ በአጽዋማቱ ጊዜ ማድረግ የሚገባውን ነገር በሙሉ ይነግረዋል። ስለዚህ ወደ ካህናት የሚሄዱበት፣ ከስራ ፈቃድ የሚወስዱበት፣ የሚያስቀድሱበት ቦታ የሚመርጡበት፣ እጃቸው ላይ ያለው ጉዳይ የሚያሰናብቱበት፣ ለጾሙ ዝግጅት የሚያደርጉበት የቅበላው እንደዛ አድርገን የተቀበልነው እሱ ጊዜ ነው። ሁለተኛው ከጾሙ በኋላ ያሉት ዕለታት በጣም መጠንቀቅ አለብን። ጾሙ ሲፈታ ማለት ነው። አሁን ካሁኑ የሚዘጋጁ ሰዎች አሉ። ጾሙ ሲፈታ እንገናኝ የሚል፣ ሊፈታ ይሄን ያህል ቀን የቀረው፣ ሲፈታ የምንገናኝ ከሆነ ደግሞ ገንዘብ ማጠራቀም አለብን ብለው የሚያስቡ፣ ሲፈታ እንገናኛለን፣ እንቀውጠዋለን። አሁን ጾሙ ሲፈታ ቀጥታ ወደ ጭፈራ፣ ጾሙ ሲፈታ ቀጥታ ወደ ስካር፣ ጾሙ ሲፈታ ቀጥታ ወደ ዓለም ተንደርድረው የሚገቡ ሰዎች አሉ። ይሄ ደግሞ የሰበሰቡትን መበተን ማለት ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ማለት አይቀርብም፣ ግን ዙሪያችን ይዞራል እንዳሉ ቅዱስ ጴጥሮስ ጾሙ እስከሚፈታ ድረስ ይሽከረከረናል። ዲያብሎስ ይሽከረከራል። ልክ ሲፈታ አፍ ውስጥ ነው የምንገባው ዘለን ማለት የሰበሰብነው ሁሉ ምንበትን ሰዎች አሉ። እየቆጠብን እንድንጠቀምበት ነው እንጂ በአጽዋማቱ ጊዜ የሰበሰብነው ወስደን እንድንደፋው አለ። ዝግጅቶች አሉ። ራሱ ጾሙ ሲፈታ ምን ማድረግ እንዳለ አንዳንድ ሰው እንደ ሉጋም ይቆጥረውና እንኳን ጾሙ ሉጋሙ ፈታ ይላል። በጣም እንስሳ ሉጋሙ ከተፈታ እንደፈለገ እንደሚሆነው ማለት ነው። የክርስቲያን ሕይወት ሁልጊዜ ሉጋም ነው። ሁልጊዜ በስርዓት ነው የሚኖር። ሁልጊዜ በሕግ ነው የሚኖር። አሁን ግን ያለንበት ቅበላውን አልፈናል። እንደገና ደግሞ ከጾም በኋላ ያለው ጊዜ ደግሞ ገና እየጠበቅን ነው። አሁን ያለነው ግን ጾም ላይ እውነት ነው። አሰብ አንዳንድ ሰው እኮ ጸበል ስላልተረጨው መጾም አልጀመርኩም የሚል ተልካሻ የቆሻሻ ወይም ተልካሻ ሀሳብ ስላልተረጨው ምን አገናኘው ከመሬት መጾም ምን ያገናኛል? ጸበል ተረጭተህ መጾም ያለብህ የሚል ትምህርት አለ። አንደኛ በሚቀጥለው ጀምራሉ ብዬ የሚቀጥለው እንደምትለው ማን ነው ማለት ነው። አይምሯችን ወደዚህ ሰብስቡ። እንዲህ አይነት መንፈስ እውነት አይደለም። ነገራችን ሆን ብለው የሚበጠቡት ማለት። ስለዚህ ወጣቶቹ ወደ ጓሮ ወደ ጀርባ ብትወስዷቸው ሆን ብለው ሊያደርጉ ይችላሉ። ከዛ ትንሽ ቆይቶ አጥማቂ ገሌ ይምጣልን ይላል። ስለዚህ እነዚህ ሰዎች ጉባኤ ላይ ቁጭ ብለው ሲናገሩ ዝም ማለት የለባችሁ። ብድግ አድርጋችሁ መውሰድ። የእግዚአብሔር ቃል ሲነገር ማንም ሰው ማላገጥ የለም። መንፈስ አይደለም። አንዳንዴ የራሳቸው አውቆ ነው። በዚህ መታለል የለባችሁ። እግዚአብሔር የታመሙትን ይፈውስ እና ወጣቶቹ ነቅታችሁ ማየት አለባችሁ ለማለት ነው። ብዙ ቦታ ልምዱ ስላለ ስለዚህ አሁን ጾም ላይ ስለሆነ ያለ ነው። በጾም ጊዜ የምናደርጋቸው ነገሮች በርካታ ነገሮች አሉ። እነዚህን አንድ ሁለት ብሎ ከመዘርዘር በአጽዋማቱ ጊዜ ምዕመናን የሚያነሷቸው ጥያቄዎች አሉ። እነዚህን ጥያቄዎች መመለሱ ምናልባት እየጾምን ስለሆነ ያለ ነው ያሳርፈናል ብለን ተብሎ ስለሚታሰብ እዛ ላይ ያተኩራል። ጾሙን እየጾምን እያለ በሁለት ክፍል ወይም ከሁለት ቦታ ጥያቄዎች ይመጣሉ። የመጀመሪያው ክፍል የታወቀ ነው። የማይጾሙ ሰዎች ጾምን ለመንቀፍ ጥያቄ ያነሳሉ። ጾም አስፈላጊ እንዳልሆነ፣ መጽሐፍ ቅዱስ እንደማይደግፈው፣ ዝም ብለው ቄሶች የሰሩት እንደሆነ፣ ማንም ሰው በዚህ እንደማይገደድ፣ የእንትን ጾም የእንትን ጾም ይባል የለም መጽሐፍ ቅዱስ ውስጥ ብለው የሚመገቡትን የሚበሉትን የሚያበረታታላቸው እየመሰላቸው የተሳሳተ ትምህርት የሚያስተምሩ አሉ። ከቤተ ክርስቲያን በአፍ አይኑሩ ማለት ነው። እነዚህ ርዕሶቻችን አይደሉም። እኛ ጀምረነዋል ጾሙ። ለእነዚህ ቤተክርስቲያን መልስ አለ። በነገራችን ላይ ክርስቶስ ጾም ያስፈልጋል አያስፈልግም የሚለው ጥያቄ ዘሎታል፣ አልመለሰም። የጀመረው ስለ ጾም ሲናገር ወይም ሲያስተምር የጀመረው ታስታውሱ ከሆነ ክርስቶስ ጾም ዋና ትልቅ መሰረታዊ ጉዳይ መጾም አለባችሁ፣ ጾም ያስፈልጋል ብሎ የጀማሪ ትምህርት አይደለም የሚያስተምረው። የማቴዎስ ወንጌል ምዕራፍ 6 ስታነቡ ስትጾሙ እንደ ግብዞች አትጠውልጉ ብሎ ትምህርት ይጀምራል። ምን ስታደርጉ ነው? ስለዚህ አለ የለም ጾም የጀመረው ስላለ ነው። ስትጾሙ ብሎ የጀመረው እንጂ ጾም እኮ ያስፈልጋል አላለም። እንደዛ ይሄ የጀማሪ ትምህርት ጾምማ መሰረታዊ ነው በክርስትና ሕይወት የእግዚአብሔር መገኛችን ምልክቱ ነው። ስትጾሙ እንዲህ አድርጉ፣ እንደ ግብዞች አትጠውልጉ። ምን ማለት ነው? እነርሱ ጾመኛ መስለው ሊታዩ ይወዳሉ። ፊታቸውን ያጠቁራሉ፣ ግንባራቸውን ይቋጥራሉ፣ ይደክማሉ፣ ኡፍ ይላሉ። ሰውን ሁሉ ጾመኛ መስለው እንዲታዩ በሰው ፊት ራሳቸው ጾመኛ አድርገው ያቀርባሉ። ከሰው ምስጋና ይፈልጋሉ። እውነት እላችኋለሁ እነዚህ ከእግዚአብሔር አንዳች አይቀበሉም።
የሚፈልጉትን አግኝተዋል። አንተ ግን ስትጾም ይላል በስውር ላለው አባት በግልጥ ኋላ ለሚከፍልህ ለእሱ ነው የምትጾመው። ፊትህን ታጠብ፣ ራስህን ተቀባ፣ ደስተኛ ሆነ በፍቅር በትህትና በደስታ ጹም። ጾም ያስፈልጋል አያስፈልግም የሚለው ጥያቄ ዘሎ ስትጾሙ ብሎ ነው የጀመረው። መጾም እንዳለ ስንጾም ግን ማድረግ ያለብንን ነገር ፍትሐ ነገሥት አንቀጽ 15 ላይ ስለ ጾም በሚናገረው ክፍሉ ፍትሕ መንፈሳዊ፣ ፍትሕ ሥጋዊ ሁለቱንም አጣምሮ ያለ መጽሐፍ እና መጽሐፍ ቅዱስን መነሻ አድርገው ሊቃውንቱ የሰሩት ቀድሞ የምናምን ሚኒስቴር የምናምን ሚኒስቴር ሳይኖሩ ኢትዮጵያ ውስጥ ፍትሕ ሚኒስቴር፣ ትምህርት ሚኒስቴር የሚባሉ ሚኒስቴር መስሪያ ቤቶች ሳይኖሩ የኢትዮጵያ ቤተክርስቲያን እንደ ትምህርት ሚኒስቴር ሆና ልጆችን ገና አንደበታቸውን መፍታት ሲጀምሩ በስነግሮ ፊደል እያሳየች፣ በጆሯቸው እያሰማች፣ በአንደበታቸው እንዲናገሩ እያደረገች ንባብ ቤት፣ መጽሐፍት ቤቶች ማለት ነው፣ የትርጓሜ ቤት፣ የምስጢር ቤት ከፍ እያሉ ሲሄዱ ደግሞ ወደ ቅኔው ካለበለዚያ ደግሞ በዓለማዊ እውቀታቸው የተሻሉ እንዲሆኑ ስታስተምር ቆይታለች። የፍትሑንም ስርዓት ቢሆን ስጋዊውንም መንፈሳዊውንም ፍትሕ በአግባቡ ስትዳኝ ይኖራለች። ፍትሐ ነገሥት አንዱ እሱ ፍትሕ ስጋዊ፣ ፍትሕ መንፈሳዊ ሁለቱም ያለበት ስለ ብድር፣ ስለ ጋብቻ፣ ስለ ሽርክና ስራ፣ ስለ ቤት አሰራር፣ ስለ ማህበራዊ ሕይወት ሁሉም ነገር ያለበት መጽሐፍ ማለት ነው። እና በዚህ በመንፈሳዊ ክፍል ስለ ጾም ሲናገር እንደዚህ ይላል። ጾምስ በሕግ ውስጥ በታወቀው ጊዜ የሰው ከምግብ መከልከል ነው ይላል። የመጀመሪያው እሱ ጾም በታወቀ ጊዜ በሕግ ውስጥ የሰው ከምግብ መከልከል ነው። አንደኛ ከምግብ መከልከል ነው የሚለው ማለት ለምን ብዙ ሰው ከምግብ መከልከል አይደለም ስለሚል ዋናው አፍ ይጹም ነው፣ ምላስ ይጹም ነው፣ ሆድ ይጹም አላለም። እግዚአብሔር ምን በላ ብሎ አይፈርድብንም። ምን ተናገርክ ብሎ ነው የሚሉ ሰዎች አሉ። ይፈርድብሃል። ከምግብ መከልከል እንደሆነ መጽሐፍ ቅዱስ ይናገራል። የማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስ የጾምን ስርዓት ከሰራልን ወይም ሲሰራልን ስለ ስርዓቱ ማለት ነው መነሻ የሆነ ጾሙ ጹሙ ለማለት የጾም ስርዓት ሲሰራ ማቴዎስ እንደጻፈልን የማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ከጾመ በኋላ ምን ሆነ?
ተራበ።
ስለዚህ ረሃብ የምግብ አለመመገብ ወይም ከምግብ መከልከል ነው ወይስ ከማብላት መከልከል ነው? ረሃብ የሚያመጣው ከምግብ መከልከል። ከጾመ በኋላ ማለት አልተመገበም ማለት ተራበ። ስለዚህ በጾም የረሃብ ስሜት እንዲሰማን ያስፈልጋል ማለት ነው። እንደውም ሊቃውንቱ የምትጾሙት እስከ 9 ሰዓት ከሆነ የረሃብ ስሜት ካልተሰማችሁ ሰዓቱ ቢደርስም እንዳትመገቡ ይላል። አንዱ የጾም በረከት ረሃብ ስለሆነ ተራብ የሚለው ቃል የተቀመጠው ዝም ብሎ አይደለም። ካልራባችሁ ሰውነታችሁ ገና አልጾምም አልመገብም ማለት እስከሚርባችሁ ድረስ ጠብቁ። 3 ሰዓት ጠዋት ስለራባችሁ ብሉ ማለት ግን አለ። እሱ ደግሞ ታግሶ ማሳለፍ። ስለዚህ አንዱ ጸጋ እሱ ነው፣ መጾም መራብ ነው። ስለዚህ አንዱ ከምግብ መከልከል ነው። ይቀጥልና ከምግብ መከልከል ነው ካለ በኋላ ሰው በደሉን ለማስተስረይ ዋጋውን ለማብዛት የፈቲውን ኃይል ለማድከም የሚጠቀምባት ፈቃደ ሥጋ ለፈቃደ ነፍስ ትታዘዝ ዘንድ የምታደርግ ናት። ይገርማል። የጾም ምስጢር ዝም ብሎ ከምግብ መከልከል አለ። አንዳንድ ሰው ሰዓት ነው የሚያየው በጾም ማለት ሰዓቱ ላይ ደረሰ አልደረሰ ሩብ ጉዳይ ነው እኮ ስትለው ባለቤቱ ወይም ቤት ውስጥ ምግብ የሚሰሩ ያው ነው ስታቀራርቢ ይደርሳል። አቀራርቢ ሰዓቱ ነው የሚያየው። ሰዓት ጠብቆ መጉረስ የአዛን ጠባይ ነው። ልክ ሰዓቱ ሲደርስ ምግብ ወደ አፍ ማስገባት የክርስትና ጠባይ ነው። እሱ አይደለም ጾም። ከእሱም ባሻገር ሶስት ነገሮችን ጠቅሷል። አንዱ ከምግብ መከልከል ነው፣ ሉጋም ነው፣ ሰውነትን ማድከሚያ ነው። ሁለተኛው በደልን ማስተስረያ ነው ይላል። ኃጢአትን ለማስተስረይ ይቅርታ ለማግኘት ትጠቅማለች። ያው ካህናቱ ንስሐ ስንገባ ከሚሰጡን ሕክምና እኛ ቅጣት ነው የምንለው፣ ቅጣት ግን አይደለም።
ሕክምና መድኃኒት ነው። ከሚያዙልን መድኃኒት ዶክተሩ በ prescription በመድኃኒት ማዘዣ ጽፎ ከፋርማሲ ግዙ እንደሚል ከሚሰጡ መድኃኒት የነፍስ መድኃኒት አንዱ ጾም፣ ጾም፣ ስግደት፣ ምጽዋት። ለምንድን ነው ጾም ኃጢአታችንን ከተናዘዝን በኋላ በካህናት የሚሰጡ? የኃጢአት ማስተስሪያ መድኃኒት ስለሆነ ኃጢአት የሚሰረይበት ማለት። ስለዚህ ጾም ሁለተኛ ኃጢአትን ታስተሰርያለች። ሶስተኛው ዋጋን ለማብዛት ትጠቅማለች። ምን አይነት ዋጋ? ሰማያዊ ዋጋ፣ ሰማያዊ ክብር ማለት በእግዚአብሔር ዘንድ በስጋ በነፍስም ዋጋ ታሰጣለች። የማናውቃቸው ዋጋዎች በዚህ ዓለም ኑሯችን በመንፈሳዊ ሕይወታችን ዋጋ የምናገኝበት እግዚአብሔር ዋጋችንን ላያሳጣን ነው። አንዱ ጾም ነው። የጾመ ሰው ዋጋ አለው እግዚአብሔር። ሶስተኛው። አራተኛው የፈቲውን ኃይል ወይም ፈቃደ ስጋውን ማድከሚያ ናት። ፈቃደ ስጋ ሲደክም ፈቃደ ነፍስ ከፍ ይላል። ፈቃደ ነፍሱ ከፍ ሲል አንድ ሰው የነፍሱን ፈቃድ ማድረግ ይጀምራል። ትሁት ይሆናል፣ ይጸልያል፣ ይመጸውታል፣ ይቅር ይላል፣ ይወዳል፣ ከጥላቻ ይርቃል። ስለዚህ ስጋ እያደከመች ነፍስን ከፍ የምታደርግ የምታበረታ ሉጋም ናት ጾም ማለት። ይህንን ይዘረዝርልን። አሁን በዚህ ጾም ወቅት ምዕመናን የሚያነሷቸው ጥያቄዎች አሉ። የመናፍቃኑን ትተን ማለት አንዳንድ ሰዎች እየጾሙ ነው፣ ጾሙ ግን በሕሊናቸው የሚመጣ ጥያቄ አለ። ያደርጉታል፣ እያደረጉት ጾሙ የሻሩ መስሎ የሚሰማቸው አሉ። ጾሙ ደግሞ ያልሻሩ መስሎ የሚሰማቸው ሰዎች አሉ። ምንድን ናቸው እነዚህ ምዕመናን የሚያነሷቸው ጥያቄዎች? የተወሰኑትን ጥያቄዎች ብቻ እንመለከታለን። ለምሳሌ የመጀመሪያው አንደኛ፣ አንዳንድ ሰዎች ጾሙ ከሰዓት በኋላ ስለሆነ ቅዳሴ ቆይተን ስለምንመገብ፣ ያው በጾም ሁለት ነገር ነው እናደርገዋለን። ቆይተን የምንመገባቸው ምግቦች አሉ። በጾም ፈጽሞ ማንመገባቸው ደግሞ ምግቦች አሉ። አይደል? እውነት ፈጽሞ በጾም የምንመገባቸው አሉ። ደግሞ በጾም የምንመገባቸው ግን ቆይተን የምንመገባቸው ደግሞ ምግቦች ተራ ነገር አለ። እና አንዳንድ ሰው አሁን ቅዳሴ ከሰዓት ስለሆነ እኔ ማስቀደስ ስለማልችል ወደ ቢሮ፣ ወደ ንግድ፣ ወደ ተለያየ ቦታ ስለሚሄድ ጠዋት ጸበል ጠጥቼ አንድ ሲኒ ወይ አንድ ብርጭቆ ጸበል ጠጥቼ ብቆይስ ምግብ እስካልበላው ድረስ ምን ችግር አለው ብሎ የሚያስቡ ሰዎች አሉ። ጸበል ጠጥቶ መቆየት ይቻላል አይቻልም? ጠበል ነው፣ ውሃ ነው። አይቻልም? ይቻላል አይቻልም?
አይቻልም።
እስኪ አይቻልም ከፍ አድርጉት። ያስፈራል። አሁን ኧረ ጸበል ነው ችግር የለውም የምትሉ ይቻላል። ከፍ አድርጉት። ጎሽ አንድ ለእናቱ። እሺ፣ እግዚአብሔር ያክብርልን። አዎ፣ ጸበል ጠጥቶ መጾም አይቻልም። አንድ ሰው ጸበል ከጠጣ ምኑ ጾም? ምኑ ጾም? መጾም ማለት መተው። ጸበል የሚጠጡ ሰዎች አሉ። አጋጣሚ ባላችን ምናልባት በዛ መልኩ ሊሆን ይችላል ያነሱ። መጾም ማለት መተው፣ መጾም ማለት መከልከል ማለት። አንድ ሰው ጸበል ከጠጣ አልተከለከለም፣ አልተወም ማለት። ስለዚህ ጸበል ነው የጠጣሁት ሌላ ነገር አይደለም። ስለዚህ መቆየት እችላለሁ ማለት አይችልም። ለምን? ጸበሉ ሁለት ጥቅም ስላለው በውሃነቱ ሰውነታችንን ይጠቅማል፣ ምግብ ነው። በረከተ ነፍስ ያሰጠናል፣ መድኃኒት ይሆናል። እርግጥ ነው። በውሃነቱ ደግሞ ምግብ ነው። ስለዚህ ጸበል ጠጥቶ ማስቀደስ፣ ጠበል ጠጥቶ መቆየት፣ ጠበል ጠጥቶ መጾም አይቻልም። ግን ጸበሉን አስቀድቶ ወደ ቤቱ ይዞ መሄድ ይችላል። ጸበል ማለት የቅዳሴ ጸበሉ አይደለም እያልኩ ያለሁት፣ የምንፈወስባቸው ስንታመም የምንድንባቸው ጸበሎች ማለት ነው። ታዲያ ለምንድን ነው በጾም ጊዜ ጸበል ቤት የሚከፈተው ይላሉ አንዳንድ ሰዎች። ለምን አይዘጋም? አንዳንድ አብያተ ክርስቲያናት ላይ ጠዋት ምዕመናን መጥተው ሲሳለሙ ወጣቶች ወይም ዲያቆናት ቀሳውስቱ ጸበል ይሰጣሉ። የመጠመቂያ ቦታ ላይ ማለት እና አንዳንዶች በኩባያ ሲጠጡ ታያላችሁ። የጸበል ቦታ ላይ እውነት አሰብ ተሰልፎ ይጠጣሉ። ጾም ነው። ማን የነገራቸው? ማን ይህንን ስርዓት ያስቀመጠው? በጭራሽ ክልክል ነው። ለምንድን ነው የሚሰጠው? ለምን አይዘጋም የሚላል አይዘጋም። ሆስፒታል እንዴት ይዘጋል? ለህመምተኞች ነው የተፈጠረው። ላመማቸው ሰዎች ጸበል መጠጣት መጠመቅ ካህኑ ለፈቀደላቸው ሰዎች ለእነሱ ነው። ያልታመመ ሰው ግን ተሰልፎ ነው የሚቀበል። ሌላ ስህተታችንን ልንገራችሁ። የመድኃኔዓለም ዕለት ወርኃዊ በዓል የመድኃኔዓለም ለምሳሌ ዛሬ ዓርብ ማለት ቅዳሴ ጠዋት ነው ከሰዓት? ከሰዓት። ግን ንግስ ቢኖር ዛሬ ንግሱ የሚያበቃው ታቦቱ ወደ መንበረ ክብሩ የሚመለሰው ዛሬ ዓርብ ንግስ ቢኖር ስንት ሰዓት ላይ? ስንት ሰዓት ላይ? 6 ሰዓት። 6 ሰዓት ታቦቱ ሲመለስ አጠቃላይ ጸሎቱ አበቃ ማለት ነው። ምን ይቀጥላል? ቅዳሴ። የሚያስቀድሰው ሰው ወደ ውስጥ ሲቀር የማያስቀድሰው ይወጣል አይደል? እና በር ላይ ምን ይታደል? ዳቦ፣ ንፍሮ፣ እንጀራ እየተሻማ አዳሪ ይበላል። አሁን ይህ ዝክር ነው። የሚሰጠው ኃጢአተኛ ነው፣ የሚቀበለው ማለት ነው። መቼ አሰናበተች ቤተክርስቲያን? ዋናው ቅዳሴ እየተገባ ማን ባርኮት ነው? ማን የባረከላት? ካህናቱ ያሉት መቅደስ ነው። የትኛው ቄስ ነው የባረከው ቅዳሴ ሳይወጥ? ማን ነገራቸው ይህን ስራ? ሰጥቶ በልቶ ለመሄድ በኋላ ነው ላስቀደሰው ሰው ልትሰጡ ልትጸድቁት። አስቀድሶ ለሚወጣው ሰው ማንም ሰው ዝም ብሎ ከመንገድ ላይ እየጸገበ ይሄዳል። አይደረግም። እንደዚህ ነውር ነው። በተለይ ወጣቶች በደንብ መስራት አለባችሁ። በየሰፈሩ ገንዘብ ትሰበስባላችሁ፣ ጥሩ ነው። ለዝክር ብላችሁ ወጣችሁ ወርዳችሁ ጥሩ ነው። ግን ከቅዳሴ በኋላ ነው የሚሰጠው፣ ነውር ነው። ጠበሉ ልክ እንደዚሁ ለታመሙ ሰዎች ነው ክፍት የሚሆን። ጤነኞች ግን እንዲጠጡ አይፈቀድላቸው። የታመሙ ግን ይችላሉ። ከንስሐ አባታቸው ጋር ተነጋግረው ቤተ ሕሙማን የሕክምና መስጫ ተቋም ናት ቤተክርስቲያን። ስለዚህ ጸበል ቤቷን አትዘጋው፣ ለሕመምተኞች ክፍት ነው። ጤነኞች ግን መውሰድ አለች። የመጀመሪያው ጥያቄ ነው። ጸበል ጠጥቶ ማስቀደስ አይቻልም። ጸበል ጠጥቶ ማስቀደስ ከተፈቀደለት በሚቀጥለው ወር ደግሞ በሶ ጠጥቶ ያስቀድሳል። ይህ እኮ ነው ያው ውሃ ነው ማለት። በፍጹም ወደ አፍ የሚገባ ነገር አይደለም። ሁለተኛ፣ አንዳንድ ሰዎች ቅዳሴ ካላስቀደስኩ አልጾምም የሚሉ፣ ታስቀድሳለህ ይሏቸዋል። አዎ። ትጾማለህ? አዎ። አንተ ጎበዝ። ታስቀድሳለህ ይሏቸዋል። አይ። ትጾማለህ? አዎ። እንዴ ምን ጾም ትወጣለህ? ካላስቀደስክ ምን ያደርግልሃል? ለምን አትጾምም ትላላችሁ? አንዳንድ ሰው አልጾምም እኮ ይላል በጀግንነት። እኔ እኮ አልጾምም። ለምን? ስለማላስቀድስ። ባስቀድስ እጾም ነበር። ማን አስተማረህ? ያላስቀደሰ ሰው አይጾም የሚል ስራ አላት። አስቀደስንም አላስቀደስንም መጾም አለብን። ከቅዳሴ ጋር የሚያገናኘው ምንም የለም። ስጋው ደግሞ ለመቀበል ካልሆነ ቅዳሴ ቦታ ይፈልጋል። ቅዳሴ መቆም፣ አንድ ቦታ ተወስኖ መቆየት ይፈልጋል። ጾምስ አንድ ቦታ ተወስኖ ነው የምንጾመው? አይደለም። በሰውነታችን ነው እየተሽከረከርን መጾም እንችላለን። ማለት እየተሽከረከርን ማለት እንደ ሕፃናት ጨዋታ እያልኳችሁ አይደለም። ስራም እየሰራን እየተማርን እየነገድን እየሄድን መጾም እንችላለን። በሰውነታችን ነው የምንገልጠው። መጾም ሰው ራሱን ለእግዚአብሔር የሚሰጥበት ምጽዋት አድርጎ የሚያቀርብበት ስራ ነው። የትም የት ብንሆን እንጾማለን። የገጠር ቤተክርስቲያን ስንቱ ነው የሚቀደሰው? ብዙ የተዘጋ ቤተክርስቲያን እኮ አለ። እና እዚያ ያለ ምዕመን ቅዳሴ ስላልተቀደሰ አትጹሙ ይባላል? አይሰራም። አስቀደስንም አላስቀደስንም መጾማችን ግዴታ። እኔ የማልጾመው ስለማላስቀድስ ነው የሚሉ ሰዎች አሉ። ይሄ የቤተክርስቲያናችን ስርዓት አይደለም። ተማሪም እንሁን፣ ነጋዴም እንሁን፣ የመንግስት ሰራተኛም እንሁን፣ ወይም የቤት እመቤት ባለንበት ቦታ ቅዳሴ እስኪወጣ ድረስ፣ የጾሙ ሰዓት እስኪደርስ ድረስ መጾም አለብን ማለት ነው። ስለዚህ ያላስቀደሰ አይጾምም የሚባለው የባልቴቶች ወሬ ነው እንጂ የቤተክርስቲያናችን ሊቃውንት ወይም መጽሐፍ ይሄን አላስተማረም። ባታስቀድሱ መጾም ሲሆን ጾሞ ማስቀደስ ዋጋው ከፍ ይላል። ጾሞ አስቀድሶ ቅዱስ ሥጋውን ክቡር ደሙን መቀበል ደግሞ ከዛ በላይ ሳይሆን ደግሞ ለማስቀደሱ ጊዜ የለኝም ግን መጾም አለብኝ ብሎ ለቅዳሴው እንዲያበቃው ለሥጋው ደግሞ እንዲያበቃው እየለመነ ባለበት ቦታ መጾም አለበት ማለት ነው። ሁለተኛ። ሶስተኛው ብዙ ሰዓት አልፈጅም፣ ደቂቃ አልፈጅም። እዚህ ላይ የአሳ ጉዳይ ነው። አሳ ይበላል አይበላም? ጾም በመጣ ቁጥር የሚያጨቃጭቀው እሱ ነው። ደግሞ አሳ ይበላል አይበላም ብለው የሚጠይቁ ምን አይነት ሰዎች መሰሏቸው? የሚበሉ ሰዎች ናቸው። እየበሉ መምህር ይፈልጋሉ። ሁሌ በየዓመቱ እየበሉ ነው እኮ አሳው ሰርዲኑን አሳውን እየበሉ አሳ ጾም አለው የለውም ይሏቸው አለው። አይ ይሄ መምህር አይረባም፣ ሌላ መምህር ይጠይቃል። ይበላል የሚል መምህር እስኪያገኙ ድረስ ይጠይቃሉ። ልባቸውን ለማሳረፍ ነው። አትልፉ፣ አታገኙ። ምናልባት አሳ ይበላል የሚል መምህር ራሱ ይበላል። ምልክቱ እሱ ነው። ራሱ ስለሚበላ ስለሚመገብ አሳ በጭራሽ በጾም። አንዳንድ ደግሞ የንግድ ቤት ያላችሁ ምዕመናን፣ ምግብ ቤት ያላችሁ ምዕመናን፣ ጥሩ ነው ምግብ ነግዶ ማለት ችግር የለውም። ግን የጾም ምግብ አለ የሚል ማስታወቂያ ብቻ በቂ ሆኖ ሳለ የጾም ምግብ ከአሳ ጋር አለ የምትሉ አላችሁ። የጾም ምግብ ከአሳ ጋር ማለት እኮ መንግስተ ሰማያት ከሞት ጋር እንደማለት። መንግስተ ሰማያት ትገባላችሁ ከሞት ጋር እንዴት ይባላል? መንግስተ ሰማያት ከህይወት ጋር። በመንግስተ ሰማያት ሞት አይታሰብም። በጾምም አሳ አይታሰብም። አንድ ጥቅስ ብቻ ነው የምጠቅሰው። አንዳንዶች የጅል ጥቅስ ይጠቅሳሉ። ጌታ ሐዋርያትን ሰብስቦ አሳ ያበላው በዕለተ ሐሙስ ነው። ሐሙስ ደግሞ ሕማማት ውስጥ ነው ወይም አብይ ጾም ውስጥ ነው። እንዴ ክርስቶስ ሐዋርያትን ሰብስቦ ሲያበላ ያኔ ሕማማትና አብይ ጾም ይባል ነበር ነበር? በኋላ እኮ ነው የተሰበሰበው። ሐሙስ ቀን ነው። ግን ያችን አሳ የመገበባትን ሐሙስ ቀን ወደ ሕማማቱ አምጥተው ሊቃውንቱ በሕማማት ውስጥ አሰቧት እንጂ ከአሳ ጋር አይደለም ደግሞ ያሰቧት። የመጨረሻው ጸሎት ወይም ስርዓተ ቅዳሴው ቅዳሴ እግዚእ ቀድሶ ቅዱስ ሥጋውን ክቡር ደሙን ያቀበለበትን እኛ አሳውን ነው የምናስበው። እሱም ቢሆን የአብይ ጾም ሐሙስ አይደለችም። እሱ ይኸው ስዕሉ ላይ እኮ አሳ አለ ይላሉ። እና ታዲያ ሐዋርያት እኮ አሳ አይብሉ፣ አሳ አይበላም እያለች አይደለም ቤተክርስቲያን። በጾም አይበላም ያለች። ያጣምሙታል አንዳንድ ሰዎች ማለት ነው። መጽሐፍ ቅዱስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39 ላይ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39 ላይ ሐዋርያው ቅዱስ ጳውሎስ ስጋ ሁሉ አንድ አይደለም። ልብ በሉ። ምን ሁሉ አንድ አይደለም ያለው?
ስጋ።
ስጋ የሚባል በሙሉ አንድ አይደለም። ነገር ግን የሰው ስጋ አንድ ነው። ምን ማለት ነው? ሰው የተባለ ወንድ ይሁን ሴት፣ ሕፃን ይሁን አዋቂ፣ የተማረ ይሁን ያልተማረ፣ አፍሪካዊ ጥቁር ይሁን ወይም አሜሪካዊ፣ ምንም ይሁን ምን ሰው ከሆነ ስጋው አንድ አይነት ነው። እውነት ነው አሰብ የሰው ስጋ አንድ ነው።
እውነት ነው።
ቀጠለ። የእንስሳ ስጋ ደግሞ ሌላ ነው። የእንስሳ ስጋ ከሰው ስጋ ደግሞ ይለያል። ስለምን እያወራ? ስለ ስጋ እያወራ። የእንስሳ ስጋ ሌላ ነው አለ። ቀጠለ ደግሞ የወፎች ስጋ ሌላ ነው። ስንት ስጋ ተናገረ? ስንት አይነት ስጋ? የመጀመሪያ የምን ስጋ ነው?
የሰው።
ሁለተኛ የእንስሳ፣ ሶስተኛ የወፍ፣ አራተኛ ደግሞ ምን አለ?
የአሳ ስጋ ሌላ ነው።
ሌላ ነው። የምን ስጋ?
የአሳ ስጋ።
ስለዚህ አሳ ምንድን ነው?
ስጋ ነው።
እ?
ስጋ።
ስጋ። ቲማቲም አይደለም፣ ካሮት አይደለም፣ ከዛፍ ላይ አይደለም የሚለቀመው ወይ ከመሬት ተቆፍሮ አይወጣም። የአሳ ስጋ ደግሞ ሌላ ነው። ከእንስሳ ስጋ ይለያል፣ ከሰው ስጋ ይለያል፣ ከወፎች ስጋ ይለያል። ግን ምንድን ነው?
ስጋ ነው።
አለቀ። ይህ መጽሐፍ ቅዱስ ነው። እና ሰው አሳ ከበላ ለምን ፍየል አይበላም? ሁለቱም ስጋ ናቸው። ይህ መጽሐፍ ቅዱስ ነው የሚለው።
እና እስካሁን እየበላን የመጣን ሰዎችስ ዛሬ እናቁም። ዛሬ እግዚአብሔር ቃል ሰምተን በቃ ብለን ይቀበለዋል እግዚአብሔር፣ ችግር የለበትም። ከሰማንበት ጊዜ ጀምሮ የምንቀላቀለው 3 ሰዓት የመጣል፣ 6 ሰዓት የመጣል፣ 9 ሰዓት የመጣል፣ 11 ሰዓት የመጣል። ያ ወንበዴ እድሜውን ሙሉ ሲዘርፍ ቆይቶ መስቀል ላይ እኮ ነው ይቅር የተባለው። መስቀል ላይ ጌታ ሆይ በመንግስት በመጣ ጊዜ አስበኛል። የለም ስመጣ አይደለም ዛሬ ዛሬ ከሰማንበት ጊዜ ጀምሮ ማቆም። ይሄ ሶስተኛው ጥያቄ ነው። አራተኛው ምዕመናን የሚጠይቁት የስራ ጠባያችን፣ የጉልበት ሰራተኞች የምንሆን ተጓዦች፣ ከእሳት ጋር የምንሰራ ቆመን የምንውል፣ ስለዚህ እኛ ልንጾም አይገባም የሚለው ራሳቸውን የሚያሰናዱት በጭራሽ ክልክል። የስራ ጠባይ ምንም ይሁን ምን መጾም አለብን። የማትችል ከሆነ ለካህኑ ነው የምትናገረው። አባቴ የኔ የስራ ጠባይ ይሄ፣ ካህኑ ደግሞ መፍትሄ ነው እንጂ እኛ ራሳችን ወስነን አይደለም አንጾም የምንል። አንድ ሰው ምን አለ፣ እንደው መምህር ትቀልዳለህ፣ እንዴት ነው እኔ የምጾመው? ለምን ነው የማትጾመው? እንደው ኢትዮጵያ ውስጥ መኖር ራሱ እኮ ጾም ነው። ችግር እኮ ነው ኢትዮጵያ ውስጥ። ታዲያ ኢትዮጵያ ውስጥ መኖር ችግር ቢሆን አንተ እንዳልከው ይሁን፣ እሺ፣ ችግር ጾም ነው። ችግር ችግር እኮ ነው። ቅዱስ ጳውሎስ ምንድን ነው ያለው? በድካም አብዝቼ፣ በመገረፍ፣ በመታሰር ብዙ ጊዜ በረሃብ ነበርኩ፣ ብዙ ጊዜ በጦምም ነበርኩ። ረሃብና ጾምን ለይቶ ነው። በረሃብ ነበርኩ ማለት የምበላው ፈልጌ የምበላው ሳጣ ርቦኝ ያውቃል። በጾም ነበርኩ ማለት የምበላው እያለ ግን አልበላም ብዬ ደግሞ እጾም ነበር። የኢትዮጵያ ረሃብ እኮ የምትበላውን ፈልገህ የምትበላውን ያጣህበት ነው። እሱ ጾም አለ። የምትበላው እያለ የምትጾመው ጾም ምንም አጣሮ አያስፈልግም። አንዱ ደግሞ ምን አለ፣ ኢትዮጵያ ውስጥ ከመኖር ዝም ብሎ አሜሪካን ሀገር ሰልባጅ ሆኖ መኖር ይሻላል፣ ኢትዮጵያ ውስጥ ሰው ሆኖ ከመኖር። ሰልባጅ ማለት የልባሽ ጨርቅ ነው። እና ጓደኛው ምን አለ፣ ጥሩ ነው ግን ያው ሰልባጁ ወደ አፍሪካ ሲጫን መልሰው ወደ ኢትዮጵያ ያመጣዋል። ብዙ ሰዎች ኑሯቸው፣ አገራቸው፣ ሕይወታቸው አሳንሶ አኮስሶ የማየት ነገር አለ። ይሄ ደግሞ ከእግዚአብሔር ሕሊና ወይም ከእግዚአብሔር እቅፍ መውጣት ነው። በእግዚአብሔር አለማመን ማለት። ለምኑ ይሰጣቸዋል፣ መዝጊያ አንኳኩ ይከፈትላቸዋል። ያለ እግዚአብሔር አለማመን ነው። ቅዱስ ሥጋውን ክቡር ደሙን የሰጠንን እግዚአብሔር አንድ እንጀራ እንደማይሰጠን አድርጎ መጠርጠር ማለት እንዴት አይነት ክፋት! ለዚህ እንደሚያንስ አድርጎ መጠርጠር። የለም እያሉት እየሰደቡት ሰቅለውት እንኳን እኩል እየመገባቸው እግዚአብሔር እንዴት ነው እሱን እያመን ነው የሚያስረን? እምነት ከሌለን በስተቀር ማለት። ስለዚህ ብዙ ሰዎች ራሳቸውን አኮስሰው አሳንሰው እና ስራዬ እንደዚህ ነው መጾም አልችልም ብሎ ሰው በራሱ ጾምን መሰረዝ አይችልም። አንዳንዶቹ ደግሞ ተጓዦች ነን መንገደኞች ነን የሚል፣ አዎ ልክ ነው። ፍትሐ ነገሥቱ እነዚህ ሰዎች እንዳይጾሙ ያሰናብታል መንገደኞች። ግን የቀድሞዎቹ መንገደኞችና አሁን ያሉት መንገደኞች እኩል አይደሉም። የቀድሞዎቹ በባዶ እግራቸው የሚሄዱት ባልጩት እየቆረጣቸው እሾህ እየወጋቸው፣ ሁለተኛ አይደለም ለመኪና እና ለሌላ ነገር ለእግር እንኳን የተስተካከለ መንገድ አልነበረም። እየመነጠሩ ነበር የሚጓዙት። ሶስተኛ የሚጓዙት ጉዞ ረጅም ነው። አንድ ወር 2 ወር ይፈጅ ነበር። አንዳንድ ጊዜ ጾሙ እየተጓዙ የሚፈታበት ጊዜ ነበር። እነዚህ ሰዎች ጾሙ ማለት ከባድ ነው። መንገድ ላይ የሚበሉትን ነገር መርጠው መመገብ አይችሉም። በሰዓቱ መመገብ አይችሉም። ተጓዦች ናቸው። እየለመኑ ነው የሚሄዱት። ብዙ ድካም አለ። እነዚህም ከጾም ውጪ ታደርጋቸዋለች ቤተክርስቲያን። ተጓዦች የሚባሉት እነሱ ናቸው። የአሁኖቹ ተጓዦችስ አሁን ምን ችግር አለ? ሙሉ ቀን የሚሄደውን መንገድ እኮ በ35 ደቂቃ በ40 ደቂቃ በአይሮፕላን ይደርሳል። ጠዋት ተነስቶ አይሮፕላን ትኬት ይዞ እኔ መንገደኛ ነኝ እና ቁርስ በልቼ ልሂድ ይላል። ቀብረር ነው። እንዴት ይሆናል? በመኪና እየተጌደ ማለት በመኪና የሄደ ሰው እንዴት ጾመኛ ነኝና ተጓዥ ነኝና መጾም አልችልም እንዴት ይላል? አሁን በዚህ ዘመን እውነቱን እንነጋገር፣ መንገድ የሚያሰቃየው ህዝብ አለ በዚህ ዘመን? መንገድን የሚያሰቃይ ህዝብ ነው ያለው። አሁን መንገዱ ነው የሚሰራው። መንገድ ተሰርቶ ሰው አይተላለፍም። ብዙ መንገዶች አይታችሁ ከሆነ መንገድ ዝግ ነው፣ ዝግ ነው፣ ዝግ ነው ሲባል ነው የሚሰራው። መንገዱን የሚያሰቃይ ህዝብ ነው የተፈጠረው። በመንገድ የሚሰቃይ የለም። ስለዚህ መንገደኛ ነኝ ስራዬ የሚል አይሰራም ማለት ነው። ሌሎቹ አምስተኛ በሽተኞች ነን የሚሉ ትክክል። ህመምተኛ ሰው፣ አራሶች፣ የወለዱ ነፍሰ ጡር እናቶች፣ አንዳንዶቹ ያስቸግራሉ ለቤተሰብ ወልደው የግድ መጾም አለብኝ የሚሉ አሉ። በጭራሽ ክልክል ነው። እንዴት ጾም ይሽራሉ ይላሉ። እየሻራችሁ አለ። የሚሽር ሰው መጾም እየቻለ አልጾምም የሚል፣ ወልደው ግን እናቶች ተኝተው ጾም ሻሩ አይባልም። የግድ መመገብ አለባቸው። ሰው እየሰሩ ስለሆነ ሰው ነው፣ ያጠባሉ፣ እንቅልፍ መተኛት አለባቸው፣ ማረፍ አለባቸው፣ ለሚቀጥለው መዘጋጀት አለባቸው። በኋላ በዚያ ማማረር ስለሚመጣ ለዛ ነው አጥንታቸው መጠንከር አለበት፣ መመገብ አለባቸው። የሚመገቡትን እግዚአብሔር ይባርከዋል፣ ግን መመገብ አለባቸው። አራሶች፣ ነፍሰ ጡሮች፣ በሽተኞች አይገደዱም። ለምሳሌ የስኳር ህመምተኞች ቶሎ ቶሎ እንዲመገቡ ያደርጋቸዋል። በሽታ የሚወስዱት መድኃኒት አለ። እነዚህ እንዲጾሙ አይገደዱም። የሳንባ ህመም ያለባቸው የጥሩ እናት ምግብ ነው የሚበሉት፣ እንቁላል፣ ወተት እንዲመገቡ በሽታው ያስገድዳቸዋል። እነዚህ አይጾሙም። ግን እነዚህን ያሰናበተቻቸው እንዳይጾሙ ቤተክርስቲያን ስለሆነች ወደ ካህኑ መጥተው ከካህኑ ጸሎት ተቀብለው በጾሙ ምትክ የሚያደርጉትን ነገር ነግሯቸው ካህኑ ፈቅዶላቸው የሚመገቡት። ሲመገቡ ግን በአደባባይ፣ በካፍቴሪያ፣ በሬስቶራንት ስጋ እያዘዙ ወተት እየጠጡ እንዲታዩ ግን አይፈልግም። ሌላውን ምዕመን እንዳያሰናክሉ ተደብቀው ነው መብላት ያለባቸው። ጾም ነው፣ ተፈቅዶላቸዋል። ተፈቅዶልኛል ብለው ግን በአደባባይ መብላት ክልክል ነው። ሌላውን ሰው ማሰናከል ስለሌለባቸው እያዘኑ ባለመጾማቸው ለመጾም እንዲያበቃቸው እግዚአብሔር ይህንን ስለፈቀደላቸው እያመሰገኑ ራሳቸው ሰውረው መመገብ አለባቸው በሽተኞች። ሌላው ስድስተኛው ብዙ ጊዜ የሚያጨቃጭቀን ሰዓት። ሰዓት እየሰማችሁ እስከ ስንት ሰዓት ነው የምትጾሙ? እሺ፣ የምትጾሙት ስል ወደ እናንተ ስራ አስቀምጠው ላረቀው እስከ ስንት ሰዓት ነው የሚጾሙ? እስከ 9 እስከ 9። እሺ፣ እስከ 9 ሰምቻለሁ። ሌላስ? እስከ 6፣ ህጻናት እስከ 6 እያሉ 2። እሺ፣ ሌላስ? እስከ 12። ይሄ ደግሞ ጫን ያለው አሁን ጾም ላይ ነው አይደል? እስከ ስንት ሰዓት ነው የምትጾሙ? እንወስን ዛሬ እስከ ስንት ይሻላል? ፍትሐ ነገሥት ይሄንን አስቀምጧል። ፍትሐ ነገሥት በነገራችን ላይ መጽሐፍ ቅዱስ የሚደረጉ ነገሮችን አስቀምጧል። እንዴት እንደሚደረጉ ዝርዝር ጉዳዮች በስርዓት መጽሐፍቶች ላይ ተጽፏል። ሊቃውንቱ አስቀምጠዋቸው። ቅዳሴ እንዴት እንደሚቀደስ፣ ስንት ሰዓት እንደሚቀደስ፣ ስርዓቱ እንዴት እንደሚፈጸም በስርዓት መጽሐፉ ይላል። ስጋዬን ብሉ ደሜን ጠጡ። ያ ስጋውና ደሙ እንዴት እንደምናገኘው፣ እንዴት እንደሚለወጥ፣ እንዴት እንደሚፈተት ደግሞ የስርዓት መጽሐፍ ነው። መጽሐፍ ጾምን ይፈቅዳል። መቼና እንዴት እንደምንጾም ደግሞ አባቶቻችን ስርዓት ሰርተውልናል። ጸሎትም ልክ እንደዚሁ ነው። እንደምንጸልይ ይፈቅዳል መጽሐፍ ቅዱስ። እንዴት መጸለይ እንዳለብን ደግሞ የስርዓት መጽሐፍቶች። ስለዚህ ሰዓቱን በተመለከተ ፍትሐ ነገሥቱ ሶስት ነገሮችን ያስቀምጣል። ለምሳሌ ዓርብና ረቡዕ እስከ 9 ሰዓት ነው። ዓርብና ረቡዕ ማለት ለብቻቸው ሲጾሙ ከአጽዋማት ውጭ ያሉ ዓርብና ረቡዕ እስከ 9 ሰዓት የተለመደው እሱ ነው። በአብዛኛው ለሌሎችም አጽዋማት የምናስገባው እሱ። አብይ ጾም ላይ ግን 9 ሰዓት ይባል የለም። አብይ ጾም ላይ ሶስት አይነት ሰዓቶች አሉ። 12 ሰዓት፣ 11 ሰዓት፣ 13 ሰዓት። ከመቼ እስከ መቼ የሚለው አሁን ጊዜው ስላልሆነ ወደዛ ነው። ሶስት የሰዓት ክፍለ ጊዜዎች አሉ አብይ ጾም። የመጀመሪያው ጾመ ዕርቃን ላይ እስከ 12 ሰዓት ነው። ከዛ በኋላ ከጾመ ዕርቃን ቀጥሎ ያለው ከቅድስት ሰኞ እስከ ኒቆዲሞስ ዓርብ ደግሞ እስከ 11 ሰዓት። ከዛ በኋላ ሰሙነ ሕማማት 13 ሰዓት ማለት ከዋክብት እስኪታይ እስከ 1 ሰዓት ማለት እስከ ምሽቱ። ተመልከቱ፣ አብይ ጾም ላይ 8 ሰዓት የለ፣ 9 ሰዓት የለ።
ግን አብይ ጾም ላይ እስከ 9 የሚጾመው እስከ 8 የሚጾመው ይሰማል ይንቀዋል። እስከ 9 የሚጾመው ደግሞ እስከ 12 የሚጾመው አሁን ተጾሞ ተሞቷል። እየተነቃቀፉ ይጾሟል። አሁን ማዕከል ያደረጉት ሊቃውንቱ ከዛ በላይ መጾም ችግር የለው። ፍትሐ ነገሥቱ እንደዚህ ይላል፣ ቢቻላችሁስ ከዚህ አብዝታችሁ ጹሙ ይላል። ሰዓቱን አስቀምጦ እስከ 13 ሰዓት እስከ ምሽቱ 1 ሰዓት አስቀምጦ ቢቻላችሁ ከዚህ አብዝታችሁ ጹሙ። አክፍሎት ብለን እኛ ቀን እየደረብን እንጾማለን ማለት 2 ቀን 3 ቀን ማለት ፈቅዷል። ቢቻላችሁ ከዚህ አብዝታችሁ ጹሙ። በጾም ምክንያት ጠብ፣ ክርክር ቢሆን መጾም ይገባል። ከመብላት መጾም ይሻላል። በጾም ምክንያት ክርክር ከገጠማችሁ ወደ ጾም አድርጋችሁ ወስኑ ብሎ አይቷል። ለምሳሌ በጾም ምክንያት ክርክር እስከ 8 ነው እስከ 9 ነው የሚል ክርክር ቢመጣ ለጾም ስናደላ እስከ ስንት ይሆናል ማለት? እስከ 9። አሳ ይበላል አይበላም? ለጾም ስናደላ ይበላል አይበላም? ለጾም እያደላችሁ ወስኑ ውሳኔያችሁ ትጠቀማላችሁ። የሚገርሙ ናቸው። ስለዚህ ሊቃውንቱ ቅዳሴውን ማዕከል አድርገዋል። በአጽዋማት ጊዜ እስከ ስንት ሰዓት ነው የሚለውን አጥቢያችሁ ላይ ያለችው ቤተክርስቲያን ልዑካኑ ከቅዳሴ የሚወጡበት ሰዓት ላይ ጾማችሁን መፍታት ትችላላችሁ። ማለት የፍስክ ምግብ ሳይሆን የጾም ምግብ መመገብ ትችላላችሁ። ለምን? ቤተክርስቲያን ስጋ ወደሙን ሰጠች። ከዚህ በኋላ ሰው የቅዳሴ ጠበሉን ጠጥቶ መመገብ ይችላል፣ ፈቅዳለች ማለት። ስጋ ወደሙ ከተቀበለ በኋላ ሰው መጾም አይችልም። የመንግስተ ሰማያት ምሳሌ ስለሆነ፣ ስለዚህ መመገብ ይችላል ቆይቶ። ከዛ ከቅዳሴ ውጪ የትሩፋት ስራ። ስለዚህ ማዕከል የሚሆነው ቅዳሴው። አሁን እዚህ በመድኃኔዓለም ቤተክርስቲያን አጥቢያ ያለን ምዕመናን ስንት ሰዓት ቅዳሴ ይገባል? ስንት ሰዓት ነው የሚወጣው? እሱን እናንተ ናችሁ የምታውቁት። ቅዳሴ ከተወጣ በኋላ መመገብ ይችላል። የማይመገብ ሰውስ ሌላውን ሳይነቅፍ በራሱ መቆየት ይችላል። ለምሳሌ አንዳንድ ሰዎች ቁጭ ይላሉ ቤተክርስቲያን፣ ጥሩ ነው መቀመጣቸው። ቅዳሴ ተወጥቷል፣ ሰው ወደ ቤት ሄዷል፣ ቁጭ ይላሉ። ግን ቁጭ ብለው ምን ይላሉ? ለምን ወደ ቤት ማትሄዱት ሲባሉ፣ እንዴ ቄሶቹ እኮ ቅዳሴውን አውጥተው ነው እግዚአብሔር ይላቸው፣ ሰዓቱ እኮ ገና ነው ይላል። ይኸው ጠማማ ሰባኪ ይሆናል ቤተክርስቲያን ቁጭ ብለዋል። ልክ እንደ አብርሃም ቤት ሰይጣን ይሄ የሚባል ሰይጣን ይሰብከዋል። ቤተክርስቲያን በየቦታው ብዙ ተቀናቃኝ አሉት። እነዚህ አይባልም። ለምንድን ነው የተቀመጣችሁ? አይ ቆይቼ ልሄድ ፈልጌ ነው ይባላል እንጂ መሳደብና የሚያዩ ሰዎች የሚያቅፏል። አሁን ጾማችሁ ሆናችሁ ይባላል። እስከ 12 ነው እንጂ ጾም ማለት ይህንን አይቀበሉም፣ አይቀበሉም። በር ላይ ቆሞ የሚሳደቡ ሰዎች ያላቸዋል። ቅዳሴ ላይ ሰው ሲገባ ሲወጣ ቅዳሴ ላይ መግባት መውጣት አይቻልም ሲችል ግን ደግሞ ሰዎች ብዙ ችግር አለባቸው። ቅዳሴ ላይ መግባት መውጣት አይቻልም። ቅዳሴ እየተቀደሰ በር ላይ ቆሞ የሚሳደቡ መግባት መውጣት ካልተቻለ መሳደብ እንዴት ይችላል? የሚያወጡ የሚገቡትን ስለሰደብክ ምንጸድቅ ይመስላል። እግዚአብሔር እየሰደበ ነው እንዲያመጣ ከይደረስ ይህን አንተ ሙጥቻ ምናምን እያለ ያመጣ በስድብ እንዴት ነው ሰው የሚመለስ? በመስደብ፣ በመንቀፍ፣ በመገዘት፣ በማሸማቀቅ በጭራሽ እንደዚህ አለ። ስለዚህ ሰዓቱ ማዕከል ነው። ከቅዳሴ ውጪ ጾሙ ያልቃል። አሁን የጅቡቲ ምዕመናን ጅቡቲ ለአገልግሎት ሄጃችኋል። ሙቀቱ በጣም ከባድ የቅዱስ ገብርኤል ቤተክርስቲያን ነው። ታምረኛ የተሰራው በታምር ነው። ጅቡቲ ቅዱስ ገብርኤል አሁን በቅርቡ እመቤታችን ቅድስት ማርያም ቤተክርስቲያን ተሰራ። በአብዛኛው የጅቡቲ የከባድ መኪና ሾፌሮች ናቸው ቤተክርስቲያን የሚያገለግሉት በገንዘባቸው ማለት መማፀኛቸው ስለሆነ እና እዛ ያሉ ምዕመናን ሙቀቱ በጣም ከባድ ስለሆነ የሀገሩ ሕግ የስራ ሰዓት እንደ ኢትዮጵያ የስራ ሰዓት ነው። የስራ ሰዓቱ ቀደም ይላል። በኋላ ደግሞ የሙቀቱን ጊዜ አሳልፎ ደግሞ አርፍደው እንዲገቡ ይፈቅዳል። ስለዚህ በቅዱስ ሲኖዶስ ተወስኖላቸው አብይ ጾም እዛ ነበር። ቅዳሴ የሚገባው ጅቡቲ ላይ ከጠዋቱ 4 ሰዓት በአብይ ጾም ማለት 4 ሰዓት ሙቀቱ 4 ሰዓት ላይ ማለት የዚህ 8 ሰዓት ሙቀት ፀሐይ አይን ያጠፋል። አስፋልቱ ማየታችሁ 4 ሰዓት ይገባሉ፣ 6 ሰዓት ይወጣል ከቅዳሴ።
ስለዚህ የጅቡቲ ምዕመናን ዐቢይ ጾምን እስከ ስንት ሰዓት ነው የሚጾሙት ማለት ነው?
6።
ቀኖና ስለሆነ ይሄ ቤተክርስቲያናችን አስተካክላለች። ከቅዳሴ ሲወጣ የሚፈልግ መቆየት ይችላል። ግን ቤተክርስቲያን በአዋጅ ጾሙ ፈታለች። እስከ ስንት ሰዓት ነው ብለን ብንጨቃጨቅ ይሄ ነው የመጨረሻ መግለጫ ለባለትዳሮች፣ ባለትዳሮችን የሚያነሱት ጥያቄ ስላለ የባልና የሚስት ተራክቦ በዚህ በጾም ወቅት ይፈቀዳል አይፈቀድም የሚል ጥያቄ የሚያነሱ አሉ። የባልና የሚስት ተራክቦ ግንኙነት ጋብቻው አብሮነቱ ቅዱስ ስለሆነ፣ ክቡር ስለሆነ፣ ንጹህ፣ ባልና ሚስት ከተኮኑ በኋላ የሚፈጽሙት ግንኙነት ዝሙት አለ፣ ኃጢአት የለበትም። እኔ አይደለሁም፣ መጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር መኝታው ንጹሕ ነው። እየሰማችሁ ነው። መጋባት በሁሉ ዘንድ ክቡር ነው ማለት በሰማይ በምድር ነው፣ በእግዚአብሔርም ዘንድ በሰውም ዘንድ፣ በሚጋቡትም ዘንድ በሚያጋቡትም በካህናቱም ዘንድ በቤተሰቡም ዘንድ በተጋቢዎቹ በሁሉ በዓለማዊ ሕግም ራሱ መጋባት ክቡር ነው። የዛሬ ላይ ያደርገውና ቀደም ባሉት ነገስታት አሁን ያለ ይመስለኛል። ሁለት ተጋቢዎች የተለያየ ቦታ የሚሰሩ ከሆነ እና ልክ ጋብቻ ሲፈጽሙ ግን ወደ አንድ ቦታ እንዲቀየሩ መብት ነበራቸው በሕግ ማለት ነው። ጋብቻቸውን ከፈጸሙ በኋላ በተለያየ ክፍለ ሀገር ከሆነ ያሉት በመረጡት ቦታ ላይ አንድ ላይ እንዲሰሩ ይፈቅድላቸዋል። ከተጋቡ በኋላ መለያየት ስለሚችል ስለዚህ ክቡር ነው። በሀገሪቷ ሕግም መጋባት ልዩ የሕግ ጥበቃ ክልከላም አለ። ጋብቻን ይጠብቃል ሕጉ በሁሉ ዘንድ ክቡር ነው። ቢሆንም ንጹህ ነው፣ በእይታው ንጹህ ነው። አሁን ኢትዮጵያውያን የባልና ሚስት አልጋ ላይ ሰው አይቀመጥም ነውር ነው ይላሉ አይደል? ነው አይደል? ነውር ነው። አልጋ ላይ ዝም ብሎ አይቀመጥም። አይ የባልና ሚስት አይደለም የወንደላጤ አልጋ ነው ቁጭ በል ምናምን ይባላል። ንጹህ ነው ማለት መኝታው ፍራሹና አልጋው ምናምኑ አይደለም። ንጹህ ነው ማለት ግንኙነቱ ነው። ግን የዛን ክብር ነው። የባልና የሚስት አልጋ ለካህናት ብቻ እንግዳ ቢሆን አንድ ካህን ይለቀቅለታል። ለሌላ ሰው የባልና የሚስት አልጋ አይለቀቅም። በተለይ በሥጋ ወደሙ የከበሩ ከሆነ ከእነሱ ውጭ ማንም ሰው እንዲተኛበት አይፈቀድም። ያ ንጹህ ነው። ግን ይሄ የባልና የሚስት ግንኙነት የማይፈቀድበት ጊዜ አለ። መጽሐፍ ቅዱስ እንደዚህ ነው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 4 ነው። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ሁሉ ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ሁሉ ለሚስቱ ነው። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በስተቀር እርስ በርሳችሁ አትከላከሉ ይላል። አንድ ላይ ነው መተኛት ያለባችሁ። ግን ለጸሎት ሲሆን ተስማምታችሁ ለጊዜው ግን መኝታ መለየት ትችላላችሁ። ለጸሎት ሲሆን ማለት በጾም ጊዜ፣ ለጸሎት ሲሆን ለቅዳሴ፣ ለጸሎት ሲሆን ለስጋው ደሙ፣ ስጋው ደሙ ከመቀበላቸው በፊት፣ ስጋው ደሙ ከተቀበሉ በኋላ የሚከለከሉበት ቀን ነው። ስጋው ደሙ ከመቀበላቸው በፊት 3 ቀን፣ ስጋው ደሙ ከተቀበሉ በኋላ 2 ቀን ይከለከላሉ። ወር በገባ በ21፣ ወር በገባ በ29፣ ወር በገባ በ12፣ በእነዚህ ሶስት በዓላት እና በሰንበት ተራክቦ ትከለከላለች መጽሐፍ ቅዱስ ነው። ለጸሎት ሲሆን ትለያያላችሁ። ለዚህ ካልሆነ ግን እንዳትለያዩ። ስትለያዩ ሰይጣን ይፈትናችኋል። ሰይጣን እንዳይፈትናችሁ አብራችሁ ሁኑ። ግን በጾም ጊዜ ደግሞ እንዲህ አይነት ፈተና ካጋጠመ አንዱ አማኝ አንዱ የማያምን ይሆንና ማለት ተጠራጣሪ ሆኖ አንዱ የሚያስቸግር ከሆነ ከሁለት አንዱ ወደ ካህናቱ መጠጋት እና ምክር መጠየቅ ያስፈልጋል። መፍትሄ አላት ቤተክርስቲያን። በአዋጅ የሚነገር ስላልሆነ አላነሳም። በእንዲህ አይነት ሁኔታ ጾሙን መጾም ያስፈልጋል። ጥያቄዎች ካሏችሁ ጾሙን እያቋረጣችሁ አይደለም። ጾሙን እየጾማችሁ ግን ወደ ሊቃውንቱ እያመጣችሁ ጥያቄዎቻችሁን መመለስ ስለሚችሉ ማስመለስ ትችላላችሁ። ጾሙን ግን በምንም ታምር እንዳታቋርጡ። ልክ ኢትዮጵያውያን ሯጮቻችን ሆዳቸውን እያመማቸው እግራቸውን እያመማቸው ሩጫቸውን ግን አያቋርጡም። ልክ እንደዛ መከራ ቢኖር ፈተና ቢኖር ጾሙን ሳናቋርጥ ጥያቄዎቻችሁን ግን ወደዚህ በማቅረብ ሊቃውንቱ እንዲፈቱ ማድረግ።
ጾሙን ግን ማቋረጥ የለባቸውም። ፈጣሪያችን በቸርነቱ ጾሞ ለመጠቀም ያብቃን። ሰምቶ ከመጥፋት ያድነን።
ላስተማረን፣ ለመከረን፣ ለገሰጸን ለአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። ክቡር መምህራችን መምህር ምትኩን ቃለ ሕይወት ያሰማልን። እስኪ ቃለ ሕይወት ያሰማልን በሏቸው።
ቃለ ሕይወት ያሰማልን።